ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ከሳኔታ ዩቲዩብ ነው። ዛሬ ይዤላችሁ የመጣሁት የሮኪ ራቢት airdrop፣ ሰሞኑን እንደምታዩት ያው በጣም ብዙ ልጆች ዩቲዩብ ላይ scam ነው የሚል ብዙ ጥርጣሬዎችን እንዳሳደረባቸው እየተናገሩ ነበረ። የሚያሳዩትም ነገሮች ነበሩ። አንደኛው ያው የ transaction fee የሚመስል ነገር ቶን ጠይቋል፣ 0.5 ቶን ጠይቋል። እሱ አንድ scam ነው፣ ይሄ fake ሊሆን ይችላል የሚል ብዙ ጥርጣሬ እንዲያሳድር አድርጓል። ሁለተኛው እንደገና ደግሞ ይሄ trigger የማድረግ እንትን ነበረው። ለምሳሌ ካልቀየራችሁ 0.5ቷን ቶን እንትን ካላላችሁት፣ ካልከፈላችሁ የሰራችሁት token ይቃጠላል የሚል message በተከታታይ ሲያስተላልፍ ነበረ። ስለዚህ ይሄም አንዱ የ parameter ኦችን ለምሳሌ ትክክለኛ የሆኑትን airdrop ኦች ከምንመዝንባቸው አንዱ parameter inspect token contract address ከሚለው አንጻርና transaction fee በዚህ ጊዜ ገና premarket ላይ እንኳን fix የሆነ ያን ያክል verify የሆኑ ትልልቅ ሚዲያ ማለት ሚዲያ ሲባል እነ ባይናንስ ላይ ምናምን ምናምን እንደዚህ ትልልቅ trademark ያላቸው wallet ኦች ላይ ሳይወጣ፣ custodial እና non custodial የሆኑት ላይ በብዛት በሚታወቅ ላይ ሳይወጣ በዚህ ደረጃ እንትን ማለቱ፣ fee መጠየቁ ምናምን አስመስሎበት ነበረ። ዛሬ ደግሞ አዲስ ነገር ይዞ መጥቷል። ይሄ ምንድን ነው? Exciting news ይልና 9 ሚሊዮን ተከታይ ያለው የቴሌግራም ቻናል አላቸው። እሱ ላይ ምንድነው የሚለው? "Rocky Rabbit will be listed on Bitget, Gate, BingX, MEXC and LBank on September 23rd።" አሁን መስከረም 23 በእነዚህ እንትኖች ላይ ይወጣል ነው፣ ይሄ ይወጣል የሚል ነው። For more detail information ይልና respective የሆኑ exchange ኦችን detail አንብቡ ይላል። በቅርቡ ደግሞ mini app develop እንደሚያደርጉ ይናገራል። Premarket ላይ already እንደወጣ በቀደም አሳይተዋል። ይሄም Gate ይሄኛው እንትናቸው ነው፣ Gate.io የሚል እንትን ላይ ወጥቷል። Almost premarket ኡን በዛ ማየት ይቻላል። ይሄን አሁን እስኪ እንየው። እንግዲህ ሮኪ ራቢት የሚሆነው coin ነው። ስለዚህ በዚህ መልክ እዚህ Gate.io ላይ እንደምታዩት፣ screen ላይ እንደምታዩት last price አለው፣ highest bid እና low ask የሚላለው። Lowest ask almost 0.00094 አካባቢ አለው ማለት ነው። ይሄ እንግዲህ premarket ላይ ያለው የ trade detail ኡ ነው። ስለዚህ ምናልባት ያን ያክል እንደው scam ነው ብሎ ለመናገር አሁን ጊዜው አይደለም። ማንም ሰው ደፍሮ የመናገሪያ ምናልባት ግምቱን ማስቀመጥ ይችላል፣ ግን scam ነው ብሎ መናገር እንኳን ትንሽ ጊዜ መጠበቅ ይኖርብናል። Transaction fee ውን እንክፈለው ወይም ሳንክፈለው የሚለው ይሄ በእናንተ የሚወሰን ነው። ምክንያቱም ማንም ሰው በ confidence ይሄ ነው የሚል የለም። ምክንያቱም የመጥፋት እድላቸው በጣም ሰፊ ከመሆኑ የተነሳ በ confidence መናገር አይቻልም። እነሱ እንዳሳወቁት ግን እዚህም ላይ እንደምታዩት trade time ይላል፣ 2024 9ኛው ወር መስከረም 23 ላይ almost ሁሉም ነገር እንትን እንደሚል በዚህ link ኣቸው ላይ ገልጸዋል ማለት ነው። ስለዚህ ምንም ያን ያክል 100% መናገር scam ነው ብሎ ማለት የሚቻል አይመስልም። ሌላውን እዚሁ ላይ በዚሁ ከመጣን አይቀር እዚህ premarket ላይ ከወጡት አንዱ ካቲ ነው ወይም ካትዝን የሰራችሁ ልጆች ይሄን premarket ኡን እንደምታዩት ነው። እዚህ ላይ ምን ይላል? አሁን እነ ባይናንስ ላይ 0.9 ይላል። እዚህ ላይ 0.85 ይላል። ሀማስተርም ወጥቷል እንደምታዩት። የሀማስተር check ማድረግ ትችላላችሁ። የእሱም premarket ላይ ያለው cost 0.078 ነው።
ይሄ አካባቢ ሆኗል ማለት ነው pre-market ኡ። Free Dog የእሱም አለ እዚሁ ላይ፣ Free Dog in progress ይላል፣ 0.034፣ almost ይሄ Dog ጋር ተቀራራቢ የሆነ ነው። እና Verts የሚሰሩ ልጆች ይሄም pre-market ላይ ወጥቷል፣ 0.18 ነው። Almost ይህንን ይመስላል እንግዲህ። ስለዚህ ዛሬ ያወጣውን ከተገበሩት በጣም ጥሩ ነው ብዬ አስባለሁኝ። ስለዚህ ብዙ ተስፋ እንዳትቆርጡ፣ እስከ መጨረሻው መታገስ ይፈልጋል። ያው እንደምታዩት እንግዲህ ምንድነው፣ አንድን airdrop ስትሰሩ በትርፍ ጊዜያችሁ ብቻ መንቀሳቀስ መስራት እንደምትችሉ አድርጋችሁ አስቡት። የተለያዩ social media ዎችን ረጅም ሰዓት ከማየት የተወሰኑትን አራትም ሆነ አምስት በምትችሉት እንደ ሰዓታችሁ አመቻችታችሁ ብትሰሩ ያው አሪፍ ነገር ሊኖረው ስለሚችል ነው። ከሌለውና እንደገና ደግሞ በተለያዩ ምክንያቶች scam የሆኑ የሚወጣ ምንም ማድረግ አይቻልም። ያው ኢንተርኔት ነው አብዛኛው እና ጊዜ ነው ወጫችን ሊሆን የሚችለው። ለዛሬ ያዘጋጀሁላችሁ ይህን ይመስላል። አመሰግናለሁ። ለዚህ ዩቲዩብ አዲስ የሆናችሁ like፣ subscribe ማድረጋችሁን አትርሱ። አዳዲስ መረጃዎች ሲደርሱን በዚህ መልክ እናቀርብላችኋለን። አመሰግናለሁ።